ተቀባይነት የለውም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ግን ተውበት ላላደረገ ሰው ነው። ወደ አላህ ተውበት ካደረገና ከተመለሰ አላህ ይቀበላል፣ ይቅር ይለዋል። ይሄ ነው። እሺ፣ በተራ አስገቧቸው። ጥያቄ ካላችሁ፣ አድሚኖች ካላቸው አስገቧቸው።
ኔትወርኩ ተቋረጠ መሰለኝ ለእኔ ሳትጨርስልኝ ሆ እኔ መረዳት የምፈልገው normal።
እሺ፣ እንግዲያውስ መረዳት ከፈለግከው መልአኩ ገብርኤል ቃልን ሲያመጣላቸው ጊዜ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአይን ምስክሮች ነበሩ ወይ? አይተዋል ወይ? ሰምተዋል ወይ? አዎ። ማስረጃ ሶሒህ ሙስሊም ቁጥር 8 ላይ።
እሺ፣ መልሰህልኛል። እሱ እሺ መልሰህልኛል። እንውሰደው በዛ ማለት ነው። Normally መጀመሪያ ነቢነቱን ሲቀበልስ ምስክር ነበረው?
ለማንኛውም ነቢይ ሲቀበል ምስክር፣ ይሄ የነቢይነት መስፈርት ከሆነ መጽሐፍ ቅዱስ ላይ ነቢያቶች ሁሉ ሐሰተኛ እንደሆኑ ላረጋግጥልህ። በመጀመሪያ መኖር አለበት ሌላ አካል ነቢይነቱን ሲቀበል፣ እንደዚያ ብለህ ታምናለህ?
No፣ ለምሳሌ ማለት ነው ከሌሎች ነቢያቶች ላይ ለየት የሚያደርገው ነገር አንዳንድ ነገር ስላለ ነው እንደዚህ ነገር የቻልኩት። እኔ ሁሉም ነቢይ አለ ብዬ አይደለም። ነቢይ መሐመድ ግን ከሌሎች ነቢይ ለየት የሚለየው ነገር ብዙ ነገር አለ።
ወደ እሱ እንመጣለን። አንድ ነቢይ ነቢይነትን ሲበሰር ጊዜ በመልአኩ ገብርኤል አማካኝነት ሌላ ምስክር መኖር አለበት፣ መቆም አለበት። ሌላ ሰው አብሮ መጥቶ መልአኩ ሲነግረው ነብይነቱን፣ ይህ መስፈርት የነብይነት
አለ የለም ወይ ነው። እኔ ጥያቄ አለ የለም ወይ ነው።
እኔ ጥያቄ አትበለኝ። ወደ አንተ ራስህ የነብይነትን ማረጋገጫዎች ሚዛን እኔ ብለን ነው አይደለ ወደዚህ የመጣ ነው። ስለዚህ አንድ ነቢይ ነብይነቱ ይረጋገጥ ዘንድ አብሮት ሲበሰር ሌላ አካል መኖር አለበት ብለህ ታምናለህ? ይሄ መስፈርት ነው የነብይነት መስፈርት። አብሮት ሲበሰር ሌላ አለበት ብለህ ታምናለህ?
መስፈርት ሆኖ ሳይሆን
ይሄ መስፈርት ነው የነብይነት መስፈርት። ወደ ቀጣዩ የነብይ መስፈርት ወደምትላቸው ሂድ። አንድ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢይነትን ማዕረግ የሰጣቸው ማን ነው? አምላክ ራሱ። በማን በኩል? በመልአኩ ገብርኤል በኩል አምላክ ራሱ ይመሰክራል። መልአኩ ገብርኤል ራሱ ስማቸውን ጠርቶ ሙሐመድ ሆይ አንተ የአምላክ መልእክተኛና ነቢይ ተደርገህ ተመርጠሃል ብሎ ያበሰራቸውን ሰጠቸው። አምላክና መልአክ ቃል በቃል ይመሰክሩላቸዋል። እነዚህ አማኞች እስከተባሉ ከእርሳቸው በኋላ እርሳቸው የነቢይነት ማዕረግ ከተሰጣቸው በኋላ ጥሪ አደረጉ ለትውልድ። ያ ትውልድ ደግሞ በቀጣይ ጊዜ የአምላክ ቃል በሚወርድ ጊዜ በእርሳቸው ላይ መልአኩ ገብርኤልን ያዩት ነበር፣ ይሰሙት ነበር፣ ያዳምጡት ነበር። ይሄ ሁሉ ምስክር ማስረጃ ሊሰጥ ይችላል።
በዚህ በኩል ሳይሆን ምስክር ያልኩ ለምሳሌ እኔ ማለት ነው እኔ ማንኛውም ነቢይ ምስክር አለው ብዬ በዚህ እንትን አይደለም። ምክንያቱም ብዙ ነቢያቶች የሌላቸው ስላሉ፣ ግን ከነዛ ነቢያቶች ግን ነቢይ መሐመድን የሚለየው ነገር አለ፣ ብዙ ነገር ማለት ነው። አንድ እኔ መጨረሻ ነቢይ ነኝ በማለቱ ማለት ከዛ በፊት የተደጋገሙ ነቢያቶች የሉም፣ ስለ ራሳቸው የሚያውቁ ነቢያቶች የሉም። ነቢዩ መሐመድ ግን ስለ ራሱ እሱ ብዙ ነገሮች መስክረዋል።
ወይ ራሱ አይደለም የሚመሰክረው፣ አምላክ ራሱ እሱ የነቢያት መደምደሚያ ነው እያለ ይነግርላቸው።
ለምሳሌ አንተ ለምሳሌ እንደምታስበው እንደምታስረዳኝ ያክል የለም ነው የምትለኝ አለ ነው የምትለኝ? ለምሳሌ በአይን ያየ ሰው አለ የለም?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልአኩ ገብርኤል ሲመጣላቸው፣ ቁርአን ሲያመጣላቸው ወይም ደግሞ መልእክትን ሲያመጣላቸው ያየ ሰው አለ ወይ ብለህ ጠይቀሃል አልጠየቅም?
ያ መልሰህልኛል፣ ግን ነቢነቱን ሲሾም በሚል መልሰህልኛል፣ መልሰህልኛል፣ ችግር የለውም። ሲሾም
መልአኩ ነቢይነት ሲሾም መልአኩ ገብርኤል ራሱ መጥቶ አብስሯቸዋል። መኖር አለበት ብለህ ታምናለህ ወይ? ሌላ አካል መልስ። ይሄንን
መኖር አለበት ብዬ አምኜ ሳይሆን ከሌሎች ነቢያቶች ላይ ብዙ የሚለየው ነገር ስላለ።
የሚለየው ከሆነ ይሄ እኔ ሌላ አካል ልጠቅስልህ ነው። መጽሐፍ ቅዱስ ላይ ማርያምን ገብርኤል መጥቶ ልጅን እንደምትወልድ ሲያበስራት ሌላ ያለ አካል ነበረ ወይንስ ገብርኤል ብቻ ነው? መልስ። ካልሆነ ሐሰተኛ ልትሆን ነው። ማርያም ኢየሱስ ክርስቶስን ጥያቄ ምልክት ስትገባ ነው። ማን ነበር አብሯት?
ማርያም ብቻ ነበር።
ጌታ ዘመን
ቆይ ቆይ፣ ለምሳሌ ማለት ነው። ለምሳሌ ሁሱ አንድ ያልተረዳው ነገር አለ። ማርያም እንደዚህ ያለ ነገሩም እውነት ሆኖ ወለደች ሳ
ወደ እሱ እንመጣለን። እሱ ቀጣይ ላይ እንመጣለን። ነገር ግን መልአኩ ገብርኤል ብስራትን ሲያመጣ ጊዜ ለአንድ አካል ሌላ አካል አብሮ መኖር አለበት ካልክ ማርያም የመጀመሪያው ወዳቂ ነች። ክርስትና ውሃ ሊበላው ነው።
No፣ እንዴት ነው የሚበላው? ማለት ትክክል ነው ነገሩ እኮ፣ አንተ አልተሳሳትክም፣ እኔም አልተሳሳትኩም።
ሌላ ሰው የለም። ሚዛን ያልሆነ ሚዛን ስታመጡ ጊዜ እዛ ሚዛን የሚወድቁት የራሳችሁ ሰዎች መጽሐፍ ቅዱስ ላይ ያሉት መሆናቸውን አታውቁ። ይህ ሚዛን አይደለም። አንድ አካል መኖር አለበት ወይ አብሮት ካልክ መልአኩ ገብርኤል ማርያምን ሲያበስራት ማን አብሮ ነበር? ማንም የለም። አንተም እንደተናገርከው ስለዚህ ክርስትና ውሃ በላው ማለት ነው። በዚህ
ያንማ አይን ባይን እኮ አየ ነው። በሌላ ጊዜ ያ ነገር እሱ ያወራው ነገር እውነት እንደሆነ አይተነዋል። ለምሳሌ እሷ ስለወለደ
ከዛ በኋላ ልክ እንዲሁ አይን በአይን ጠይቀው እነዚያ የአይን ምስክሮች ከ100,000 በላይ ምስክሮች ያውና አይን በአይን ያዩ የመሰከሩ፣ መልአኩ መጥቶ ሲያናግራቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያዩ ምስክሮች ሁሉ እየሰጠው ነው። እሱንም ደግሞ አይተሃል፣ አምናል፣ እሱን ተቀብለሃል።
Normally አንተ ለምሳሌ ነቢያቱ ሙሐመድን እና ማርያምን አንድ አድርገህ ማመሳሰል የለብህም። የማርያም ነገ በአይን የታየ ነገር ነው። የነቢዩ ሙሐመድ ለምሳሌ
ለነቢ ሰለላሁ ዐለይሂ ወሰለም በአይን ያልታየው ነገር ምንድን ነው?
ለምሳሌ የነቢነቱን ሲሾም ያየው አካል የለም። ለምን ካልከኝ እኔ ራሱ እንደዚህ እንደዚህ ብሎ አላህ ነገረኝ አለ። ከዛ ሰው አመነው ተከተለ።
ያየው አካል አለ። መልአኩ ገብርኤል መጥቶ ከዚያ በኋላ ያንን ቃል ሲያወርድላቸው ጊዜ ያየው አካል አለ። ማስረጃ ስጠኝ የሐዲስ ቁጥር አለ። ሰጠሁት፣ አየህ። መልአኩ ገብርኤል ቃል በቃል እርሱን ያዩት የመሰከሩት መጥቶ ቃልን ሲያወርድላቸው ጊዜ ያዩ የመሰከሩ በጣም በርካታ ሰሃቦችን ማስረጃ ሰጠሁ። ጌታ
ያ እኮ ቁርአን ሲቀበል እኮ ነው። እኔ ደግሞ አባባል ያን እኮ ተረድቻለሁ እኮ፣ አስረድተኸኛል እኮ ያን እኮ ያንማ እኮ ተረድቻለሁ እኮ መሰለኝ።
ከዚያ በኋላ ምስክሮች ነበሩ እነሱ።
እኮ ያንማ ተረድቻለሁ። እኔ ደግሞ ያን እኮ ጨርሰን አለፍን መሰለኝ። ያን አልፈን አሁን እኮ ሌላ ቦታ ነው ያለነው። መጀመሪያ ሲጀመር ከዚህ ከጅምሩ ጋር ነው ያለነው።
ከጅምሩማ ይህን ጨረስክ እኮ። አሁን የጅምሩን ሰውዬው ምን ነው? መልአኩ ገብርኤል ለማርያም ሲያበስራት አንድ አካል ነበር አልነበረም አብሯቸው?
እኔ እንዲገባኝ ከማስረዳት ባለፈ አንተ ጥያቄ በጥያቄ ነው እንደምትመልስልኝ።
እና አንተ አልቀበልም አልክ እኮ። የጠየቀውን ጥያቄ እየተመለሰልህ ጥያቄ እየቀያየርክ ነው። በቀየርክ ቁጥር ያንን በመጽሐፍ ላስረዳህ እገደዳለሁ። መልአኩ ገብርኤል መጥቶ ማርያም ሲያበስራት አንድ አካል አብሯቸው ነበር አልነበረም?
Normally እኔ የምጠይቅህ ለመረዳት ነው እንጂ ለመከራከር አይደለም።
ለመከራከር ነው።
ልከራከር አይደለም፣ ግን ለመረዳት።
አንድ ሰው ነበረ፣ አንድ ሰው ነበር፣ አንድ ሰው ነበር።
የለም። የለም።
በጣም ጥሩ። ስለዚህ ማርያም ሀሰተኛ ነች እንዳንተ። በጣም ያሳዝናል። ያ ከሆነ ደግሞ የወለደችው ልጅም ሀሰተኛ ሊሆን ነው። የመጣውን ገብርኤል ነው።
ያማ ሐሰተኛ እንዳልሆነችማ ወልዳ አሳይታለች፣ አይን ባይ ማለት ነው።
ያገባን መጀመሪያ ማንም የለም አልክና በጣም ያሳዝናል። ማንም ከሌለ እንዴት አመንካት?
ለምሳሌ እኔ ያመንኩት ከተወለደ በኋላ ንሳ እሱ እንደዛ ብሎ ተናገረ። እኔ ያመንኩት ልጁ ከተወለደ በኋላ ነው።
ስለዚህ ሲመጣ ማንም ሰው የለም ነበር ምስክር ማለት ነው አይደለ? ወደ ማርያም
ወደ ማርያም ሲመጣ፣ ገብርኤል ሲመጣ ማንም አልነበረም፣ ብቻዋን ነበረች።
በጣም ያሳዝናል። እሺ ሌላ ጥያቄ ያለው ሰው አያቸው አይደለ?
አሰላሙ አለይኩም ሁሴን።
ገብርኤል መጥቶ ማርያምን ሲያበስራት አንድ ሰው የለም ነበር ማለት ነው። ግን አምኖ ተቀብሏል። ገብርኤል ነው አሜን ነው ብሎ። ያሳዝናል። እንዴት እንዳመንክ አልገባኝ። ጨርሽ ጥያቄ ያላችሁ ቀጥሉ።
ሰላም አለይኩም።
አዎ አለኝ። እሱ ሰላም ነው።
ሰላም ነው። እንዴት ነሽ?
አልሐምዱሊላህ። ጥያቄ ነበረ ይሁሱ።
እሺ ሙስሊም ከሆናችሁ በተራ፣ ይቅርታ፣ በተራ ጠይቁሽ። ክርስቲያን ሙስሊሞች ላስከተል ብዬ ነው።
እና ሻሃዳ ሲያስከኝ አንተ ነበርክ ከአሁን በፊት ማለት ነው።
እሺ።
ከዛ እንደ አጋጣሚ ሆኖ ታሞኝ አገር ገባሁኝ። አገር ስገባ የሆነ እንደ እንትን ነገር እንደ ሸይጣን ነገር ነው። ከዛ እኔ አላቅም በሰዓቱ ጸበል ምናምን አስገቡ። ቤተሰቦቼ ክርስቲያን ናቸው።
እሺ።
እና ከዛ በኋላ ራሴን ሳቅም አይ ወደ ክርስትና እንትን ብለሻል ምናምን እንደዛ አሉ።
እሺ ያለ ፍላጎታቸው እነሱ አእምሯቸውን እንድትስቱ አድርገው ምናምን እንደዚህ ቢያደርጉባቸው በዚህ አትጠየቁበትም። እናንተ ወዳቸው እና ፈቅዳቸው እስካላደረጋቸው ድረስ ተገዶ የተደረገበት ሰው
ፈልጌ አይደለም እና ሻሃዳ ያስኩኝ መልሼ።
ችግር የለውም ትችያለሽ። መያዝ አይጠበቅብሽም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? إن الله تجاوز عن أمتي ثلاثا الخطأ والنسيان وما استكرهوا عليه አሉ። አላህ ከኡመቶቼ በሶስት መንገድ የሰሩትን ኃጢአት አልፎላቸዋል፣ አይይዝባቸውም አሉ። አንደኛ በስህተት ባለማወቅ ያጠፋ ሰው፣ ወንጀል መሆኑን ሳያውቅ ወንጀል ሰራ ሰው ነው። ይህ ሰው እንደ ወንጀለኛ አላህ አይቆጥረውም። አውቆ ሲያጠፋ ጊዜ ነው። ወንጀልነቱን እያወቀ ሆን ብሎ ሲያጠፋ ነው። ሁለተኛ ደግሞ والنسيان፣ ረስቶ ወንጀል የሰራ ሰው እንደ ወንጀል አይጻፍበትም። ለምሳሌ አሁን ጾም ነው አይደለም? ጾም መሆኑን ሰውየው ረስቶ ያኔ በላ ጠጣ፣ ጾሙ ይበላሻል አይበላሽም? አውቆ ሆን ብሎ ሲበላ ጊዜ ነው። ሶስተኛ ደግሞ ወመስተክሪሁ ዐለይሃ ነው፣ ተገዶ ኃጢአት የሰራ ሰው አለ። አንቺ ይህን ኃጢአት ነው በእርግጥ፣ ነገር ግን ይህን ተገደሽ ነው? አዎ ተገዳ ነው። ሴት ልጅ ተገዳ ብትደፈር እንደ ዝሙት እንደሰራች ይቆጠርባታል አይቆጠርባትም? በፍላጎቷ ወዳና ፈቅዳ ስታደርግ። ስለዚህ ተገዶ ኃጢአት የተሰራበት ሰው ያለ ፍላጎቱ እሱ እንደ ወንጀለኛ አይቆጠርም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ ነው።
በቅድሚያ ረመዳን ሙባረክ፣ እንኳን አደረሰ።
እንኳን አብሮ አደረሰን ሁላችሁ።
እና ይሄ እንትን ፖፖ የሚባለው application እሱ ሀራም ነው፣ በእሱ መስራት?
እሺ ብሩክ mute ህን አንሳው። Comment ላይ ጽፋ። ብሩክ።
አንስቼዋለሁ።
እሺ።
ጨርስና አንዳንድ ጥያቄዎች አሉ፣ እነሱን ልጨርሳቸው። ጨርስ እሷ።
አይ ጨርስ። እሺ ፖፖ ከዚህ በፊት ተናግረናል፣ ክልክል ነው። እሺ።
ክልክል ነው፣ ያኔ አይቻልም።
አዎ። ምንጩ የማይታወቅ ልክ እንዲሁ በስራችሁ እናንተን ተከትለው የሚገቡ ሰዎች ቁማር ሊጫወቱ የሚችሉ ሰዎች፣ ቁማር ደግሞ በኢስላም ሐራም ነው። እዚህ ነገር መተባበር እና መንገድን ማስመር ስለሆነ ይህ ኃጢአት ነው፣ ክልክል ነው። እሺ።
እሺ።
ሌላ ጥያቄ ነው?
ጀዛከላህ ኸይር።
እያልኩ እሺ።
ሰላም ወረህመቱላህ።
ወአለይኩም ሰላም።
እንዴት ነህ? ሁሱ አንድ ሴት ልጅ ከረመዳን በፊት ሀይዷ መጥቶ ታጥባ ከጨረሰች በኋላ ከሳምንት በኋላ ረመዳን ሲገባ በአዲስ መልክ ሀይዷ መፍሰስ ከጀመረ መጾም ትችላለች? መስገድ ትችላለች ወይስ እንዴት ነው?
በተለመደው በወጣ ባለመልኩ ልክ ጨርሳችሁ ሀይዳችሁን እንዳጋጣሚ ከዚያ ከተወሰኑ ቀን በኋላ ቢመጣ ደመል ኢስቲሃዳ ነው የሚሆነው። ደመል ኢስቲሃዳ ታውቂያለሽ ወይንስ ልንገርሽ?
አላቅም፣ ንገረኝ።
Okay። ደመል ኢስቲሃዳ ማለት ከሀይድ በኋላ የሚከሰት የደም አይነት ነው። እሱም አንደኛ ፈዘዝ ደብዘዝ ያለ ደም ነው። እንደ ወር አበባ ደም ጥቁር ያለ ደም አይነት ነው። ሁለተኛ ምልክቱ ሽታ የለውም፣ እንደ ወር አበባ ደም ሽታ የለውም። ሶስተኛ የህመም ስሜት የለውም፣ እንደ ወር አበባ ደም። የወር አበባ ደም የህመም ስሜት አለው፣ ያ ግን የለውም። እነዚህ ሶስቱ ምልክቶች ከወር አበባ ደም በኋላ ሶስቱ ምልክቶች ያሉበት ቢከሰት እዛኔ ደመል ኢስቲሃዳ ይባላል። ይሄ ጾምን አይከለክልም። እሺ፣ ሶላትንም አይከለክልም። ነገር ግን ለእያንዳንዱ ሶላት እስቲንጃና ውዱእ ማድረግ ግድ ይላል። ከብልት ላይ ደም ሙሉ በሙሉ እስኪነጻ እስኪጸዳ።
መስገድም መጾምም ይቻላል። አይ እነሱ ሳምንት 7 ቀን ስላለፈሽ ድጋሚ መጥቶ ነው መጾም መስገድም አይቻልም ሲሉኝ እኮ ነው።
ምልክቱ እንደተናገርኩት ይሻል አይደለም?
አዎ እንደዛ ነው። አንተ እንደነገርከኝ አይነት ነው። ጀዛኩሙላህ ኸይር፣ አላህ ይስጥልኝ።
ያዕቆብ እሺ፣ ቀጥሉ። ኢብራሂም ጥያቄ አለ? እሺ፣ ጥያቄ ካለ ቀጥል። እሺ፣ admin ኦች ካላቸው አስገባ።
እሺ ልጠይቅ።
ጠይቅ። እሺ።
ለምሳሌ አንድ ሰው ለምሳሌ እዚህ ምድር ላይ ያጣውን ጀነት ሁሉን ያገኛል ይባላል። አሁን ግን እዚህ ጋር ለምሳሌ መጠጥ አይፈቀድም በምድር ላይ። መጠጥ ካልተፈቀደ ወደ ጀነት ስትሄድ ግን መጠጥ ይቻላል ማለት ለምሳሌ የፈለከውን ነገር ይደረግለታል ይባላል። የፈለከውን ከሆነ አንተ መጠጥ የምትፈልግ ከሆነ ድንገት መጠጥ ይቻላል እንደ ጀነት?
አስካሪ ከሆነ አስካሪ መጠጥ አይቻልም፣ ኃጢአት ነው። በምድርም በሰማዩ ኃጢአት ነው።
ለምሳሌ ጠጅ አስካሪ አይደለም፣ ጠጅ እንደሚፈቀድ ነው። ለምሳሌ
አስካሪ ከሆነ አይቻልም። ለምሳሌ ጭማቂ
ነገር ይሄ ነው የሚከብደው ነገር።
ጠጅ ብሎ ሊተረጉመ ይችላል፣ አማርኛ ትርጉሙ ማለት ነው። ነገር ግን ያ ሲባል አስካሪ እንዳልሆነ ቃል በቃል ላሳየህ ይችላል። ወይን አለ ለምሳሌ ወይንን መብላት ጨምቀህም ቢሆን መጠጣት ትችላለህ። ሲቆይ ምን ይሆናል? ያ አስካሪ ይሆናል። አየህ፣ አስካሪነት ደረጃ ላይ ካልደረሰ ብትጠጣው ይሄ ኃጢአት አይደለም፣ ወይን ኃጢአት አይደለም እና ስለዚህ አስካሪ የሆነ ነገር በፍጹም አይፈቀድም በሰማይም በምድር።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ኩሉ ሙስኪሪን ሐራም አሉ። ማንኛውም አስካሪ መጠጥ እርም ነው አሉ። በሌላ ቦታ ላይ ማ አስከረ ከሲሩሁ ፈቀሊሉሁ ሐራም አሉ። ብዙ ጠጥታችሁ የሚያሰክር የሆነን ነገር ጥቂቱን ራሱ መጠቀም ኃጢአት ነው አሉ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለዐነ ላሁ ሻሪበል ኸምር አሉ። አስካሪ መጠጥን አላህ ረግሞታል አሉ። ይቅርታ፣ አስካሪ መጠጥ የሚጠጣን ሰው አላህ ረግሞታል ብለው ተናግረዋል። ስለዚህ አስካሪ መጠጥ መጠጣት ከታላላቅ ወንጀል ነው። ሰማይም ላይ ልክ እንዲሁም አስካሪ መጠጥ አይቻልም። አምላክ በፍጹም አይፈቅደውም እሱ። እሺ።
ሁስ ጥያቄ ነበረኝ።
አውርዳችሁት ነው። ጥያቄ ካለ መልሰህ መላክ ትችላለህ። እያወራህ ነው።
ዲቃላ ሰው ኒካ ማሰር ይችላል ሁሴን?
ዲቃላ ሰው ኒካ ማሰር ይችላል ማለት አባት
ሰው
አዎ፣ ልጅ ካለችው ለልጁ ማሰር ይችላል። ልጅ ካለችው ለልጁ ማሰር
አለ ኒካ የተወለደ ማለት ነው።
አባት ካለ ከሆነ ለልጁ ኒካ ማሰር ይችላል። እሱ ያለዚያ ዲቃላ ብለህ አትጥሩ እያለ ኒካህ የተወለደ በሚለው አስተካክሉት። ያለ ኒካህ የተወለደ በሚለው አስተካክሉት። ያለ ኒካህ የተወለደ ልጅ ኒካህ ያስራል ወይ? አዎ፣ ልጅ ካለችው ሸሪዓዊ ኒካህ አድርጎ ወልዶ ከሆነ ልጁ ማሰር ይችላል። እሺ፣ ጥያቄ አለ? ቀጥል።
አሰላሙ አለይኩም።
እሺ ጽናት ሰላም፣ እንዴት ነሽ?
ደህና ነኝ፣ ሰላም ነው።
አለን አልሐምዱሊላህ። እሺ።
እኔ ክርስቲያን ነኝ። ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
ለምሳሌ ሙስሊሞች ሰሉ አለ ነቢይ ይላሉ፣ ወይም ደግሞ ሲሰግዱ ሰለላሁ ዐለይሂ ወሰለም ይላሉ። ይሄ ማለት ምን ማለት ነው? ያኔ ሙሐመድ አማላጅ ነው ብሎ አምነው ነው እንደዚህ የሚሉት?
በጣም ጥሩ። ሰሉ ዐለ ነቢይ ይባላል ወይንም ሰለላሁ ዐለይሂ ወሰለም ትላላችሁ። ትርጉሙ ምንድን ነው?
ይሄ ነገር በቁርአን ላይ አለ። ያኔ እኛ ለምሳሌ ማርያም ታማልዳለች ወይም ደግሞ መላእክት ያማልዳሉ ብለን እንደምናምን እናንተ መሐመድ ያማልዳሉ ብላችሁ ታምናላችሁ?
የጠየቅሽውን ልመልስልሽ እና ስለማማለድ እነግርሻለሁ። ይህ የሚናገረው ትርጉሙን ልንገርሽ፣ አረበኛ ቃል ነው፣ ስለማማለድ አይደለም። በቁርአን ላይ ያለው አዎ አለ። ሰሉ ዐለ ነቢይ ማለት በነቢይ ሙሐመድ ላይ ሰለዋትን አውርዱ ማለት ነው።
እኮ ለምን እናንተ የምታመልኩት አላህን ከሆነ ለምን ለሙሐመድ ሶላት ትላላችሁ?
ሶላት አይደለም፣ አዳምጪኝ እያልኩኝ ነው። አዳምጪኝ እሺ፣ ልጨርስልሽ ገና ነው። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ እንላለን። አምላካችን አላህ ሆይ፣ አየሽ፣ እርሱን ነው የምንጠራው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴህን አስፍን ማለት ነው። ሶላት አውርድ፣ ሶላት ማለት እሱ ውዳሴ ነው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴህን አስፍን እያለ ነው። ማንን ነው የምንጠይቀው? እርሱ ነው። ቁርአን ላይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴ ቃልን አስፍኑ እያለ አላህ ያዘናል። ገብቶሻል? ይሄ ጥያቄ ጠየቋቸው ነቢዩ ሙሐመድ። ያ አላህ በቁርአን ላይ ምን እንደሚል ተመልከች። አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሰዎች ሆይ በእርሱ ላይ የአክብሮት እዝነትን አውረዱ፣ የማክበርንም ሰላምታ ሰላም በሉ ይላል። ስለዚህ እኛን አዞናል አላህ ስብሐነ ወተዓላ በእርሳቸው ላይ የአክብሮት እዝነትን ደግሞ ሰለዋት እንድናወርድ ውዳሴ አምላክ። ይህንን ጥያቄ ተጠየቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ፣ አላህ በእርሱ ላይ ሰለዋት እንድናወርድ አዞናል፣ እንዴት ብለን ነው የምናወርደው ብለው ጠየቋቸው። ለእኔ ስገዱልኝ ማለት ነው ብለው አልመለሱም። ታዲያ ምን አሉ? قولوا አሉ፣ በሉ፣ اللهم صل وسلم على نبينا محمد። ያው አምላካችን አላህ ሆይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴህን አስፍን ብላችሁ እርሱን ነው የምትጠይቁት አሉ። ለእርሱ ነው ይሄ ቃል የሚደርሰው። አምላካችን አላህ ሆይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ውዳሴህን አስፍን ማለት ነው ብለዋል። ይህንንም ላሳይሽ ማስረጃ ራሳቸው ናቸው የተናገሩት። ላሳይሽ። እሺ። ያው እነዚህ ጋር ምን ይላል? ችግር የለውም። ያው ቡኻሪ 3370 ላይ ታገኙታላችሁ። ሙስሊም ላይ 406 ላይ ታገኙታላችሁ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶላዋት አውርዱ ሲባል ምን ማለት ነው የሚለው ትርጉሙ እዚህ ጋር ነው። እርሳቸው ራሳቸው ተጠይቀው የመለሱት ነው። لقيني كعب فقال ألا أهدي لك هدية سمعتها من النبي صلى الله عليه وسلم؟ فقلت بلى أهدها لي. فقال سألنا رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ ሙሐመድን ጠየቅን አሉ ሰለላሁ ዐለይሂ ወሰለም። فقلنا እንዲህ ብለን ጠየቅናቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ كيف الصلاة عليكم በእርሶ ላይ ሶላዋት እንዴት ነው የሚወረደው? فإن الله قد علمنا كيف نسأله አላህ በእርሶ ላይ ሶላዋትን ሰላምን እንድናሳልፍ እንድናወርድ እኔ አዞናል። እንዴት ነው በእርሶ ላይ ሶላዋት ማውረድ ሲባሉ قال እንዲህ ያው قولوا በሉ اللهم صل على محمد ያው አምላካችን አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን አስፍን በሉ አሉ። ይሄ ነው አየሽ። እሺ።
ማለት ያኔ ያማልዳሉ ማለት አይደለም ሳ?
አዎ፣ ይሄ ስለማማለድ የሚያወራ አይደለም። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዳሴህን አስፍን፣ አላህ ሆይ ነቢዩ ሙሐመድን ያው ባርካቸው እያሉ እርሳቸው ማን ነው የምንጠይቀው? አላህን ነው የምንጠይቀው። አላህን ነው ቀጥታ የምንጠይቀው እንጂ እርሳቸውን አይደለም። ለአምላክ ነው ይህ ቃል የሚደረሰው። አምላካችን አላህ ሆይ በእርሳቸው ላይ ውዳሴህን አስፍን፣ ባርክህን አስፍን።
ሌላው ጥያቄ ደግሞ ሙሐመድ የመጨረሻ ነብይ ናቸው ተተባሉ ከሙሐመድ በፊት ስንት ነቢያት ነበሩ? በቁጥር ይታወቃሉ ወይስ አይታወቁም?
እንግዲህ አምላክ አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ሱረቱ ኒሳ ላይ ሙሐመድ ሆይ በአንተ ላይ በፊትም የተረኩልህ ነቢያቶች አሉ፣ ያልተረኩልህም ብዙ ነቢያቶች አሉ ይላቸዋል። በቁጥር ደረጃ አላህ ስብሐነ ወተዓላ በቁርአን ላይ 25 ነቢያት እንዳሉ ገልጾልናል። ከዚህ ውጭ በርካታ ያልተረኳቸው ደግሞ ገልጾልናል ማለት ነው። ይሄ ነው እርሳቸው የመጨረሻ መደምደሚያ ነቢይ ናቸው። አላህ ራሱ በሱረቱ አሕዛብ ላይ ሲመሰክርላቸው ምን አለ? ولكن رسول الله وخاتم النبيين ይላል። ሙሐመድ ግን የእኔ መልእክተኛ
አውቃለሁ፣ የመጨረሻ ነብይ መሆናቸውን አውቃለሁ። ያን ሳይሆን እያልኩ ያለሁት እኔ ከነቢዩ መሐመድ በፊት ስንት ነቢያት ነበሩ? በቁጥር አይታወቁም ወይስ ይታወቃሉ?
በቁጥር ደረጃ በቁርአን ላይ የተጠቀሱት ስማቸው 25 ነቢያት አሉ። ከዚያ በውጭ በጣም በርካታ ነቢያቶች ልኬያለሁ ብሏል። አላህ ይነግረናል። በቁርአን ላይ ለናሙናነት ያክል የተወሰኑ ተጠቀሱ እንጂ የተጠቀሱ በጣም በርካታ አሉ ብሎ ይነግረናል። እሺ።
እሺ፣ አመሰግናለሁ።
ጥያቄ ያለ ይቀጥል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ክሱ ሰላም ነው?
ሰላም።
ወር አሁን እኛ ያለንበት ቦታ ማለት ነው። አሁን company ምናምን ስራ ነው ኢማራት ውስጥ እና ሰዎቹ ፓኪስታኒ ናቸው። ኢቃም ካሉም በኋላ በሆነ እጃቸውን በአይናቸው አድርጎ የሚሲሙት ነገር አለ። More አሁንም ደግሞ አዛኑና ኢቃሙ አንድ ነው። ቀድ ቃመት ሰላ ቀድ ቃመት ሰላ የሚለውን ብቻ ይጨምራሉ። ይሄ እንዴት ይታያል? በእነሱ ማሰር ይቻላል?
የመጀመሪያው ስህተት ነው። ሁለተኛ ችግር የለውም። አይናቸውን ያጨፍናሉ ነው ያልከው?
አዎ፣ አይናቸው ነው፣ በሁለት ጣታቸው እንዲያርገው በአፋቸው ሲሙና በአይናቸው ያደርጋሉ ምናምን ነገር።
ይህን አድርጉ የሚል የለም። ባለማወቅ ነው የሚያደርጉት እነዚህ ሰዎች። ይህን አድርጉ የሚል የቁርአንም የሐዲስም መልእክት የለም።
እቃሙስ?
ደግሞ ችግር የለም ቢደገም።
አሁን በእነሱ አስሮ መስገድ ምናምን ችግር የለም ማለት?
ይህ ከሆነ ችግራቸው ስህተታቸውን ንገራቸው፣ ችግር የለውም።
ግን ነግሬያቸው ነበረ ምናምን ተቀየሙኝ ምናምን ነገር፣ እነሱ አይሰሙም። አሁን
መሳም የለም ነው በቃ በአጭሩ ንገራቸው። እጅ መሳም የለም። እሺ።
እና ደግሞ አሁንም እንትን ላይ ማለት ነው፣ አሁን በወር ወር ነው በሳምንት ሳምንት የሆነ ነገር ልጆቹ ይሰብስቡና እነሱ የእነሱ ሰዎች ማለት ተሰብስበው ሆነ ማብራት አጥፍተው አላሁ አላሁ እያሉ በጣም ቆዩና በዛው ይቆማሉ። ቆሞ ማብራት አጥፍተው ምናምን በቃ በጣም እንትን ይላሉ። ከዛ በኋላ ደግሞ ማብራት
ነው አንድም ይሄ የሚያደርጉት ይሄ ስህተት ነው፣ ይሄን አድርጉ የሚል የለም። ሌላስ ምን ያደርጋሉ?
ሌላ ደግሞ ሀላል ላይ ሀላል ሲያደርጉ ነው በግ ያርዳሉ። አንዳንዴ በጉን ሲያርዱት በአጭር ቢላ አንዴ በጉን ይቆርጠውና እጁን ከወሰደ በኋላ ቢላው ይነሳል። ቢላው ከተነሳ በኋላ አሁን መልሶ አስቀምጠው ይጨርሰዋል።
ሌላስ ምን ያደርጋሉ?
ሌላ ምንም አያደርጉም። ፍየሉን ደግሞ ካመጡት እዚህ company ው ላይ ያዞሩታል ምናምን ነገር ብዙ ነገር አለ። ያዞሩትና አምጥተው ያርዱታል። ሲያርዱትም ደግሞ ሀላሉን በትክክል ሀላል አያደርገውም። እኔ እንደታየኝ ቢላውን አስቀምጠውና ቆረጥ አድርጎ ወደፊት ይወስደውና ያነሳዋል። አንስተው ነው መልሶ አስቀምጠዋል ቢላው።
ወንድማችን በቃ እሺ። ስለ እርድ በተመለከተ የደም ስሩ መቆረጥ አለበት። አንድ የሚታረድ እንስሳ ያ እስከተቆረጠ ድረስ ሙሉ እንትኑ ስጋ እንትን ባይልም ባይበጠስም ችግር የለውም። ያ ነው። ስለዚህ የደም ስሩ ከተቆረጠ በቂ ነው እዚያ ጋር። እሺ።
Okay። ሌላኛው ያኛ ነው ያ የሚሉት የሚሰግዱት ነገር የሚጨፍሩት፣ መጨረሻ ላይ ደግሞ ምግብ አምጥተው ምግቡን ልጆቹ ባሉበት ዞሮ ያከፋፍላሉ። ማይፈልጉትን ልጆች ያለው ሰው እንካ ውሰድ ብለው ይሰጣሉ።
ዝም በላቸው፣ ዝም በላቸው። ከሶላት በኋላ መጨፈር የሚጨፍር ካለ ስህተት ነው። ጭፈራን አያዝም። ይሄን እዛ ለጌታ ሰዎች ደስ ደስ እያለኝ ነው። እዛ እኛ ጋር የለም እንደዛ አይነት ነገር። ይሄን አድርገው የሚል የለም።
እሺ፣ ምግቡን መብላት እንዴት ታያል? ምግቡን መብላት
አንድ ጊዜ ቀስ አይቻልም፣ አይበላም፣ አይቻልም፣ አይበላም። እሺ።
እሺ፣ አንዳንድ ጥያቄ ተመልሶልኛል።
እሺ፣ ይቅር ነው መጽሐፍ ቅዱስ ላይ ይቅርታ።